السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ሙስሊሙን ዓለም የተመለከቱ ወቅታዊና ፖለቲካዊ ሁኔታዎችን በስፋት የምንዳስስበት ነው። ለዛሬ አጫጭር መረጃዎችን ይዤላችሁ መጥቻለሁ። አብራችን ቆዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የብሔራዊ ደህንነት አማካሪ ዋሽንግተን በአዲስ ዓመት መጀመሪያ ወደ 2500 የሚሆኑ ወታደሮቿን ከአፍጋኒስታን እንደምትቀንስ ካሳወቁ ከጥቂት ሰዓታት በኋላ ትራምፕ በአፍጋኒስታን የሚገኙ የአሜሪካ ወታደሮች በሙሉ በአዲሱ ዓመት ወደ ቤታቸው መመለስ አለባቸው ብለዋል። ሁሉም የውጭ ኃይሎች እንደ አውሮፓውያን አቆጣጠር ግንቦት 2021 ከአፍጋኒስታን እንዲወጡ በአሜሪካና በታሊባን መካከል ስምምነት ላይ ተደርሶ የነበረ ሲሆን፣ ታሊባን ከአፍጋኒስታን መንግስት ጋር በቋሚነት የተኩስ አቁም ስምምነት እንዲሁም በሰላማዊ መንገድ የስልጣን ክፍፍል ለማድረግ ተስማምቷል። ትራምፕና የአሜሪካ ባለስልጣናት አሜሪካ በአፍጋኒስታን የሚገኘውን የኃይሏን ቁጥር በህዳር ወር ከ4000 እስከ 5000 ዝቅ ታደርጋለች ሲሉ የተናገሩ ሲሆን፣ ሌሎች ባለስልጣናት ግን የወታደሮቿን ቁጥር መቀነስ በኤዥያ አህጉር ባለው ሁኔታ ላይ እንደሚመሰረት ተናግረዋል። ትራምፕ በአፍጋኒስታን የሚያገለግሉትን የቀሩትን ጥቂት ጀግና ወንዶችና ሴቶች ቁጥር በገና ወደ ቤት ማምጣት አለብን ሲሉ በትዊተር ገጻቸው ተናግረዋል። ትራምፕ ወታደሮቻቸውን ለማስወጣት ትዕዛዝ እየሰጡ ይሁን ወይንስ ምኞታቸውን መግለጽ ብቻ ፈልገው እንደሆነ ግልጽ አይደለም። አሜሪካ ታሊባንን በሳምንት ውስጥ አጥፍታ ለመመለስ ዝታ ወደ አፍጋኒስታን የገባች ቢሆንም ለ18 ዓመታት ያህል የዘለቀ ጦርነት አድርጋ ታሊባንን ማጥፋት ሳይቻላት እነሆ ከ18 ዓመት በኋላ ከታሊባን ጠቅላላ መውጣት የጊዜ ገደቧን እየጠበቀች ነው። ወደ ኩዌት ስናመራ የኩዌት ልዑል ሼክ ምሻል አልአሕመድ አልጃቢር ሰባህ ሀገራቸው የኸሊጅን አህጉራዊና ዓለም አቀፍ ስምምነቶች እንደምትጠብቅ ቃል ገብተዋል። ይህ የሆነው በኩዌት አሚር ነዋፍ አልአሕመድ አልጃቢር ሰባህ እና በብሔራዊ ምክር ቤት ፊት ቃለ መሐላ ከፈጸሙ በኋላ በመጀመሪያው ንግግራቸው መሆኑን የመንግስት ቴሌቪዥን ዘግቧል። ሚሻል አልአሕመድ ኩዌት በአሚር ሼክ ነዋፍ አልአሕመድ መሪነት ፍትሐዊ መንግስትና የዲሞክራሲ ጉዞዋ እንደምትቀጥል እርግጠኛ ነኝ ብለዋል። ኩዌት በቀድሞ ንጉስ ስባህ አልአሕመድ ጃቢር ስባህ መሪነት በቀጠናው በሳልና እርጋታ የተሞላበት አካሄድን የምትከተል ሀገር ነበረች። በኳታርና በነ ሳውዲ መካከል ሸምጋይ ከመሆን የዘለለ ከማንም ጎራ አይደለችም። ነገር ግን በፍልስጤም ጉዳይ ያላት አቋም እንደ ኳታር ጠንካራና ማይቀየር በመሆኑ ኳታርን ከነ ሳውዲና ኤምሬት ያጋጠማት እጣ ሊገጥማት እንደሚችል የፖለቲካ ምሁራን እየገለጹ ነው። እነ መሊክ ሰልማን በሼክ ሱባህ አልአሕመድ ሞት እንኳ ለታዚያ አለመገኘታቸው አመላካች ነው። በሌላ በኩል ፕሬዚዳንት ኤርዶጋን አረብ ሀገራትን ቀድመው ኩዌትን ጎብኝተዋል። ኩዌት በፍልስጤም ዙሪያ ያላት አቋም ከነ ኳታርና ቱርክ ጋር ተመሳሳይ በመሆኑ ወደ እነሱ ጎራ መሰለፉ አይቀሬ ነው እየተባለ ነው። ወደ ሌላኛው መረጃችን ስናልፍ የዓለማችን ትንሿን ጋዜጠኛ እናገኛለን። ፍልስጤማዊት ስትሆን ጃና ጂሃድ ትባላለች። እንደ አውሮፓውያን አቆጣጠር በ2013 እድሜዋ 7 ዓመት ብቻ ነበር። ታዲያ በዚያው ዓመት ውስጥ ሁለት ዘመዶቿ በእስራኤል ወታደሮች ተገደሉ። በዚያ ክስተት ልቧ የቆሰለው ጃና ወዲያውን የእናቷን አይፎን አንስታ ያየችውን ነገር ሁሉ ፎቶ እያነሳች እየጻፈች በ social ሚዲያዎች ላይ post አደረገች። ስለ ክስተቱ ያቀረበችው አጭር ዘገባም የብዙዎችን ልብ ሊስብ በቅቷል። ጃና ከዚያን ጊዜ ጀምሮ በፍልስጤማውያን ላይ የሚደርሰውን በደልና ሕዝቡ ለነጻነት የሚያካሂደውን ትግል መዘገብን ስራው አደረገች። ትልልቅ የሚዲያ ተቋማት እንኳ የማይዘግቡትን ክስተት በመዘገብ ትቀድማቸው ጀመር። በዚህም የተነሳ እውቅናዋ በዓለም ዙሪያ ጨመረ። ጃና ላለፉት 7 ዓመታት ስራዋን ያለማቋረጥ እየሰራች ነው። የምትጽፋቸውን ዘገባዎች በፎቶና በቪዲዮ እያጀበች በፌስቡክ፣ ኢንስታግራም፣ ስናፕቻት እና ዩቲዩብ ላይ ስታቀርብ ነበር፣ እያቀረበችም ነው። ጃና በጅምሩ ላይ ነቢ ሳላህ በሚባለው የትውልድ መንደሯ በተፈጠሩ ክስተቶች ነበር የምታተኩረው። በሂደት ግን በኢየሩሳሌምና በዮርዳኖስ የሚካሄዱ የተቃውሞ ሰልፎችን ጭምር እየዘገበች ነው። በስራዋ የተደሰቱትና የፍልስጤማውያን ትግል ከልባቸው የሚደግፉ ደቡብ አፍሪካውያን በ2017 ሀገራቸው እንድትጎበኝ ጋብዘዋታል። የቱርክ መንግስት ደግሞ በዚያ ዓመት ውስጥ International Benevolence Award የሚባል ትልቅ ሽልማትን ሸልሟታል። 14ተኛ ዓመቷን በማገባደድ ላይ የምትገኘው ጃና ጂሃድና በ2017 የእስራኤል ወታደርን በጥፊ መታለች ተብላ የታሰረችው ታዋቂ አክቲቪስት አህድ ተሚሚ የወንድማማቾች ልጆች ናቸው። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ እንዲሁም የደውል ምልክቱን በመጫን በየጊዜው የምለቃቸውን ቪዲዮዎች በቅርበት መከታተል ትችላላችሁ። السلام عليكم ورحمة الله وبركاته።